ተናግሬዋለሁ። አሁንም ደግሜ እናገረዋለሁ፣ ወደፊትም እቀጥለዋለሁ። የኢትዮጵያ ሕዝብ free book ን ትቶ ወደ free WiFi ነው እየሄደ ያለው። Free book ን ረስቶታል። ብዙ የብራና መጽሐፍቶች እኮ አሉን፣ ግን እየሄደ ያለው ወደ free WiFi ነው የኢትዮጵያ ሕዝብ። ስለዚህ ይሄን ነገር ብናስተካክል ጥሩ ይመስለኛል። እኔም የዛው ትውልድ አንዱ አካል ነኝ። ወደ free WiFi የሚሄድ አንዱ ልጅ ነኝና እኔም ይሄን ነገር ባስተካክል ደስ ይለኛል። እና በመቀጠል ይሄን ነገር እንዴት እናስተካክለው የሚለውን ነገር ስንመጣ፣ ያው ትንሽ ሰዓት ስላለች ነው አጠር አጠር የማደርገው። በሎሬት ጸጋዬ ገብረ መድህን አንድ የተናገሯት አባባል አለች። ምን ትላለች እሷ? የሆነ ሰው ራሱን ሲያመው፣ የሆነ ሰው ራሱን ሲያመው ከተሰማው ያ ሰው በህይወት አለ ማለት ነው። ግን ያ ሰው ሌሎችን ሲያማቸው ከተሰማው ደግሞ ያ ሰው በትክክል ሰው ነው ማለት ነው ትላለች አባባሏ። ስለዚህ እኛም የወንድሞቻችንን የእህቶቻችንን ህመም ሰምተን የራሳችንን ህመም አዳምጠን ሀገራችንን እንገንባ። ቴክኖሎጂውን እየተጠቀምን ከቴክኖሎጂ እጥፍ ድርብ የሆነ ያለንን ጥበብ ከቴክኖሎጂ የበለጠ ተጠቅመን ሀገራችንን እናሳድግ። ኢትዮጵያ ትወደናለች። እኔም ኢትዮጵያን ወዳታለሁ። አመሰግናለሁ።
ታዳጊ ሳሙኤልን እግዚአብሔር ይንከባከብልን፣ ከክፉ ሁሉ ይጠብቅልን። የሂሳብ ውድድር የሚያደርጉልን ህጻናት ነው የምናቀርበው። እንግዲህ የኢትዮፒስ ዋና አዘጋጅ ወይዘሮ አንድነት ወደ መድረክ መጥታ እሱን ትመራልናለች። እናንተም እንግዲህ ሞቅ አርጉት፣ ህጻናቱ እንዴት እንደሚያስደስቷችሁ እተማመናለሁ። በጭብጨባ ተቀበሉልኝ።
እንደምን ዋላችሁ? እሺ፣ በጣም ነው የምናመሰግነው ይህ እድል ስለተሰጠን። በነገራችን ላይ በመጋቢ ሐዲስ ዶክተር ሮዳስ ታደሰ አማካይነት በጣም በርካቶቻችን ኢትዮጵያ ኋላ ቀር እንደሆነች የምናምን፣ ያ እምነታችን ጠፍቶ እየተጠራጠርንም ሊሆን ይችላል። ኢትዮጵያ ግን ታላቅ እንደሆነች እንድንረዳ ከፍተኛውን አስተዋጽኦ ከሚያደርጉ የጥበብ ሰዎች አንዱ ነው ብዬ አምናለሁ። በነገራችን ላይ ዋናው መሰረቱ እምነት ነው። ልጆቻችን ኢትዮጵያ ታላቅ እንደሆነች ካመኑ፣ ከልባቸው ካመኑ በተግባር ለመቀየር በጣም ቀላል ነው። ትንሽ ነው ድካማችን የሚሆነው። እኛ እንግዲህ እየሰራን ያለነው ቁጥር ላይ ነው። ቁጥርና ሳይንስ፣ ቁጥርና ጥበብ በጣም የጠበቀ ግንኙነት አላቸው። እኔ ላሊበላ ሄጄ እነ ቤተ ጊዮርጊስን፣ ቤተ ገብርኤልን፣ ይምሐረነ ክርስቶስን፣ ውሃ ላይ የተገነቡ ትላላቅ የእምነት ተቋማት አክሱም፣ ፋሲለደስ፣ ጥንታዊ የሆኑ እነዚህ የሚገርሙ ሐውልቶች፣ የእምነት ተቋማት ያለ ቁጥር ጥበብ ተሰርተዋል ብለን ለማመን ይከብደናል። ይህን ሁሉ ዘመናት በእንደዚህ ውበትና ጥንካሬ የቆሙት ጥንት አያቶቻችን፣ ጥንት ቅድመ አያቶቻችን በነበራቸው ጥበብ ስላቆሟቸው ነው። እኛ ደግሞ የነሱ የልጅ ልጆች ሆነን ግን ኢትዮጵያ ኋላ ቀር እንደሆነች እናምናለን እና አሁን ግን ብዙ ተስፋ እየታየ ነው። ኢትዮጵያ ወደ ጥንታዊ ታላቅነቷ የምትመጣበት ዘመን አሁን ነው ብዬ እኔ ትልቅ ተስፋ አለኝ፣ እምነትም አለኝ። እነዚህ የምናስተምራቸው ተማሪዎች ናቸው። በጣም ቅን የሆኑ መምህራን ከኔ ጋር አሉና በጋራ እየሰራን ነው። ችሎታቸውን እንድታዩ ትፈልጋለሁ። በቃል የሚሰሩ ሶስት ልጆችን ወደዚህ ሁሉም ይሰራሉ። እሺ፣ ወደ ታች ባለ ሁለት digit ከእናንተ ቁጥር ወስድና እንዴት በፍጥነት መደመር እንደሚችሉ እንመለከታለን ማለት ነው። Digit 25፣ 45 ምናምን እያላችሁ። እሺ። ሌላ ሁለት digit የመጨረሻ። እንግዲህ በምን ያህል ፍጥነት ቁጥሮችን እንደሚደምሩ በቃላቸው እንመለከታለን። ቶሎ ትጽፉታላችሁ። እሺ፣ በቃላቸው ነው የሚነግሩን። እሺ፣ እናንተ በሞባይላችሁ check ማድረግ ትችላላችሁ። 15 ሲደመር 77 ሲደመር 58 ሲደመር 89። እስቲ ቶሎ ደረታችሁ ላይ አድርጉት። 239 አብዛኞቹ ብለዋል። ትክክለኛው መልስ ስንት ነው? በሞባይል የሰራ ሰው። በሞባይል በነገራችን ላይ ከሞባይሉ በላይ የልጆቹን የጭንቅላት ፍጥነት ተመልከቱ። አንድ ሌላ ጥያቄ እኔ ልጠይቅ። እናንተ በሞባይል ያዙ። ከአንድ ሰው ብቻ ልውሰድ። እስኪ ከሱ ወስጃለሁ። በፍጥነት ወደ ታች እናንተ በሞባይላችሁ ጻፉ። 89 ሲደመር 45 ሲደመር 98 ሲደመር 38። መልሱን በምን ያህል ፍጥነት እየጻፉት እንደሆነ ተመልከቱ። ትክክል ናቸው። እነዚህ የነገ ተመራማሪ፣ የነገ የፈጠራ ሰዎችና ነገ ኢትዮጵያን ወደ ታላቅነት የሚያመጡ ልጆቻችን ናቸውና በእውነቱ እንኳን ደስ ያለን ማለት ፈልጋለሁ። ማባዛት ባለ ሁለት digit ሲባዛ በሁለት digit ማለት ነው። በምን ያህል ፍጥነት እንደሚሰሩት ተከታተሉ። እሺ፣ ግማሾቻችሁ ተከፋፈሉ። እዛ ጋር ዳርና ዳር። እሺ፣ 98 ሲባዛ በ89 በፍጥነት የጻፋችሁ ታሳያላችሁ። 98 ሲባዛ በ89። ሄመንን ተመልከቷት። ትክክል ናት እንዴ? አጨብጭቡላት። ስለ ሄመን ታሪክ ልንገራችሁ። ሄመን ከጥቂት ዓመታት በፊት ሂሳብ በጣም የሚከብዳት ልጅ ነበረች። ሄመን ብቻ አይደለችም። በጣም በርካታ ትምህርት ቤቶች እኔ በግሌ ሄጃለሁ። ተማሪዎቻችሁ በምን ውጤት ነው ዝቅተኛ የሚያመጡት ስል ሁሉም ሂሳብ ነው የሚሉት። አንዷ ሄመን ነበረች። ዜሮም አምጥቼ አውቃለሁ አለች። ዛሬ ሂሳብ ስንት ታመጫለሽ?
100።
አጨብጭቡላት። ዜሮ የሚያመጡ ልጆችን፣ ኢትዮጵያ ወደ ኋላ የቀረች ናት ብለው የሚያምኑ ልጆችን እንደዚህ ወደ ከፍታ ማምጣት እንችላለን። ስለዚህ ጨርሰናል። በነገራችን ላይ ልጆቻችንን የምናስተምረው በአባከስ በሚባል የሂሳብ ማስያ መሳሪያ ነው። ይህ አባከስ መነሻው ቻይናና ጃፓን ይሁን እንጂ በቅርቡ እኛ ራሳችን ጥናት እያደረግን ነው። ከገበጣ ጋር በጣም ግንኙነት አለው። ገበጣን ብዙዎቻችን በስም ነው የምናውቀው፣ ግን ገበጣን ሂሳብ የሚያሰሉበት ጥንታዊ የኛ መሳሪያ ነው። ስለዚህ በቅርቡ በገበጣም ልጆቻችንን እናስተምራለን።
በአንድ ደቂቃ ውስጥ ዘጠኝን ምን ያህል ጊዜ እንደሚደምሩ እንመለከታለን። እሺ፣ መነሻ ቁጥር ከእናንተ ወስዳለሁ። እሺ፣ ከዚህ መነሻ ቁጥር ብቻ። መነሻ ቁጥሩን ራሱ 9 አድርጎታል። ስለዚህ ባለ ሁለት digit አንድ ቁጥር ስጠኝ። 23። በአንድ ደቂቃ ውስጥ ዘጠኝን እንግዲህ 23 መነሻ ቁጥር ሰጥቶኛል። 23ን እንቀንስና እናካፍላለን። ሙሉ ቁጥር ሲመጣ ምን ያህል ጊዜ እንዳባዙት እንደደመሩት እናውቃለን። ደቂቃ ብቻ ነው የምንሰጣቸው። አንድ፣ ሁለት፣ ሶስት። 21 ሰከንድ አካባቢ ደርሰዋል። በቃ። እሺ፣ ሶስት ልጆችን ብቻ መርጣለሁ። ልዑል፣ ሄመንንና ጊዜ ለመቆጠብ ቅዱስን። የጻፉትን እዚህ ጋር ወረቀቱ ላይ ጻፉትና እነሱ እንዲያካፍሉ ሞባይላችሁን ታዘጋጁልኛላችሁ። ጊዜ ለመቆጠብ ነው እንጂ ሁሉም በጣም ጎበዞች ናቸው። እነሱ ግን ቀድመው ትምህርቱን የጀመሩ ተማሪዎች ስለሆኑ ነው። እሺ፣ ቶሎ መልሶቻችሁን ጻፉ። እሺ፣ 1400 ቅዱስ። መነሻ ቁጥራችን ስንት ነበር? እሺ፣ 1400 ሲቀነስ 23 ሲካፈል ለ9። እሺ፣ እስቲ የልዑል ንገረን። 1528፣ 1528፣ 1528 ሲቀነስ፣ ንገረኝ፣ ሲቀነስ 23 ሲካፈል ለ9 ስንት ይመጣል? እሺ፣ የሄመን 1373፣ 73 ሲቀነስ 23 ሲካፈል ለ9 150 ጊዜ በአንድ ደቂቃ ውስጥ ዘጠኝን ደምራለች። አጨብጭቡላት። ይህን እድል ስለሰጣችሁን እናመሰግናለን። የነገ አገር ተረካቢዎች ጋር በጋራ እንስራ እላለሁ። አመሰግናለሁ።
እሺ፣ እንደምን ዋላችሁ። አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ ላቀርብላችሁ ያሰብኩት ስምንተኛ የሆነውን ስራዬን ነው። ይህ ስራዬ ደግሞ እንግዲህ እንደምናውቀው ችግር ብልሃትን ይወልዳል፣ ብልሃት ደግሞ መፍትሄን ይወልዳል፣ መፍትሄ ደግሞ ሲደመር ሀገርን ይገነባል እና አንድ ችግር የሚባለውን ነገሮች በመፈለግ ፈጠራ ሀሳቦችን ወይም ደግሞ ግኝቶችን በመፈለግ ነው እንግዲህ ብዙ ጊዜ የማሳልፈው። አሁን ይዤላችሁ የመጣሁት ስራ በአማርኛ በኢትዮጵያዊ ስሙ ባዜን ይባላል፣ ወይም ደግሞ ET hoverboard ይባላል። ይሄ hoverboard ነው normally፣ ግን ችግራችንን ያጤነ ወይም ደግሞ ችግራችንን ያየ ነገር ነው ማለት ነው። ይሄ ነገር ከሌሎቹ hoverboard ኦች ለየት የሚያደርገው አንደኛ ነገር ዋና ዓላማ ያደረገው በገጠር ያሉ ተማሪዎችን ነው። አንደኛ እንደምናውቀው በሀገራችን የትምህርት ቤቶች facilitate አይደሉም። ስለዚህ ተማሪዎች ረጅም ርቀት ነው የሚጓዙት።
ስለዚህ ይህን ለመቅረፍ ደግሞ ተንቀሳቃሽ መሳሪያዎችን ያስፈልጋቸዋል በሚል ይሄ ቆሞ የሚሄዱበት hub motor የሚባል ነው የሚገጠምለት ወይም brushless የሆነ ሞተር ነው የሚጠቀምበት እና ደግሞ 40 ኪሎ ሜትር per hour maximum speed መሄድ የሚችል ነው። ከዚህ በተጨማሪ ደግሞ ስራዎቻቸውን እንዲያቀሉላቸው ብዬ ነው ያሰብኩትኝ። አንደኛ እንደምናውቀው በኢትዮጵያ ውስጥ ያሉ ችግር የንጹህ ውሃ ችግርና የኤሌክትሪክ ችግር ነው። ሁለቱ ችግሮችን የሚፈታ ነገር ደግሞ ያሰብኩት ምንድን ነው? አንደኛ ኤሌክትሪክ ጄኔሬተር መስራት ነው። ኤሌክትሪክ ጄኔሬተር ውስጡ የተገጠመለት ነው። ይህም ደግሞ unlimited የሆነ energy እንድናገኝ ያደርገናል። Unlimited energy እናገኛለን ማለት ግን energy create እናደርጋለን ማለት ሳይሆን በመጀመሪያ የምናገኘውን energy multiply እያደረግን እንጠቀመዋለን። ስለዚህም በዚህም እዚህ ውስጥ እንደምናየው ውስጡ ጄኔሬተር አለው። ከጄኔሬተሩ በተጨማሪ ደግሞ እዚች ጋር በጎን 220 ቮልት ማውጣት የሚችል ሶኬት ወይም adapter አለው። ይህም ደግሞ normally ለመብራት ለተለያዩ ነገሮች 220 ቮልት የሚቀበሉ ነገሮች ሁሉ የሚሆን ነው። ከዚህ በተጨማሪ ደግሞ ዋና የውሃ ችግር የሚለውን ነገር filtration system እንዲሰራና ፓምፕ ተገጥሞለታል። ከየትኛውም ከምንጭም ከምንም ከምንም ይቅዱ፣ የሚቀዱትን ውሃ አጣርቶ መጀመሪያ ስቦ ከዛ በኋላ አጣርቶ ደግሞ ይቀዳላቸዋል። ጄሪካንም በተለያዩ ነገሮች የሚቅዱ የቀዱትን ነገር እዚህ ላይ ያስቀምጣሉ። ስለዚህ ያስቀመጡትን ነገር ደግሞ ይዘው ወደ ቤታቸው ይሄዳሉ ማለት ነው። ስለዚህ ችግራቸው ተፈታ ማለት ነው። ጠዋት ወደ ትምህርት ቤት ሲሄዱ በትንሽ ደቂቃዎች ውስጥ ትምህርት ቤታቸው ያደርሳቸዋል፣ ይመልሳቸዋል፣ ውሃ ይቀዳላቸዋል። ከዛ በተጨማሪ ደግሞ ማታ ማታ ፓውዛ የሚሆን ማንኛውም ቤት ውስጥ ያሉ የኤሌክትሮኒክስ ነገሮችን መጠቀም ያስችላቸዋል ማለት ነው። ስለዚህ የሀገራችንን ችግር አብሶ ደግሞ በገጠር ኢትዮጵያ ያሉ ተማሪዎችንና ማንኛውም ግለሰብን ይጠቅማል ብዬ የሰራሁት ስራ ነው። ሌላው ይሄኝ ET hoverboard ወይም አዜን ስራው ምንድን ነው ለየት የሚያደርገው? ሶስት አይነት ዲዛይን ያለው። ይህም ደግሞ አሁን በዚህ የመጀመሪያው ዲዛይን ነው። ይሄም ማንኛውም እዚህ ከተማ ላይ ያለ ሰው መጠቀም የሚችለው ነው። Chargeable ወይም ደግሞ recharge መደረግ የሚችል ተደርጎ የተሰራው፣ ጄኔሬተርም ይገጠምለታል። ነገር ግን ምናልባት initial የሚሆን potential እንዳያጣ initial voltage መስጫ port ይኖረዋል። በዛ መልኩ charge ይደረጋል ማለት ነው። ብሎም ደግሞ ጄኔሬተሩ ራሱ የሚያመነጨውን energy መልሶ ለባትሪው charge ያደርገዋል። ስለዚህ ምንም አይነት energy መቆራረጥ የለም። ራሱን በራሱ እየተካ ይሰራል ማለት ነው። ግን ይሄ ሲሆን በመሀል የሚኖሩ loss ኦች አሉ። ስለዚህ ይሄ መቀነስ ስለሚኖር በብዙ ጊዜ አንዴ ባትሪው charge መደረግ ይኖርበታል ማለት ነው። ስለዚህ በዚህ መሰረት ከተማ ላይ ላሉ ሰዎች የተዘጋጀ ነው የመጀመሪያው ዲዛይን። ሁለተኛው ዲዛይን ደግሞ water pump የተገጠመለት ነው። ይህ water pump የተገጠመለት ዋና ውሃ የሚያስፈልግባቸው ቦታዎች፣ ዋና ደግሞ water pump ኡን ብቻ ይበልጥ እንዲሰራበት ተብሎ እርሻ ምናምን የተለያዩ ነገሮች ያሉበት ቦታዎች ላይ እንዲሰራ ተብሎ የታሰበ ነው ሁለተኛው ዲዛይን። ሶስተኛው ዲዛይን ደግሞ አራት ጎማ ያለው ሆኖ በጣም ዳገታማ ተራራማ የሆኑ ቦታዎችን መጓዝ እንዲችል ተደርጎ የተሰራ ነው። ስለዚህ ሶስት አይነት ዲዛይኖች ያለው ስራ ሆኖ ወደፊት ደግሞ prototype ነው፣ በተለያዩ እንትኖች ተሰርቶ የሚወጣ ይሆናል። ይሄን ደግሞ ስምንተኛው ስራ ይሄ ነው። ሌሎች ሁለት ስራዎች ተጨምረው 10 ደርሰዋል። አሁን ሁለቱ ስራዎች water turbine generator ውሃው ራሱ እንዲመላለስ በማድረግ unlimited የሆነ energy የምናገኝበት ጄኔሬተር ነው። ሌላኛው ደግሞ ራሱ ጄኔሬተር ምንም አይነት raw material የማይፈልግ ጄኔሬተር ነው። ስለዚህ 10ኛው ማለት ነው። ስለዚህ 10 ደርሰዋል። በመቀጠል ደግሞ ሌሎች ሌሎች ስራዎችን እየጨመርኩኝ እመጣለሁኝ። በቅርቡ እነዚህን ስራዎች በደንብ ተጠናቀው ሶስቱም ማለት ነው አዳዲሶቹ አንድሮሜዳ ፕሮግራም ላይም ይዤ የምመጣ ይሆናል። አመሰግናለሁ።
እሺ፣ እንግዲህ ዛሬ የሚያስገርሙ የሚያስገርሙ ልጆች እያየን ነው። ሀገራችን ወደፊት ብዙ ተስፋ እንዳላት አመላካች ነው ይሄ።